እናደርጋለን። አብራችሁን እንድትቆዩ ተመልካቾች ግብዣችን ነው። ዶክተር እንኳን ደህና መጡ። ጥሪያችንን አክብረው እዚህ ስለተገኙም እጅግ እናመሰግናለን።
እንኳን ደህና ቆያችሁኝ። እኔም በዚህ አስቸጋሪ ጊዜ ለህብረተሰባችን መረጃዎችን ለመስጠት፣ መረጃዎችን ለማጋራት እድሉን ስላገኘሁ አመሰግናለሁ።
እንግዲህ የኮሮና ቫይረስ በዓለም አቀፍ ደረጃ ከተከሰተ ወራት ተቆጥሯል። በሀገራችን ደግሞ እንግዲህ ሳምንታት እያለፉ ነው የሚገኘው። በክልላችንም እንዲሁ የተጠቁ ዜጎች እንዲሁ ተገኝተዋልና አሁን ላይ ያለው በክልላችን ደረጃ አሁን ላይ ያለው የቫይረሱ ስርጭት ምንድን ነው የሚመስለው? ያላችሁ መረጃ እጃችሁ ላይ ምን ይመስላል? እንደ መግቢያ ይሄንን እስኪ እናንሳው።
ያው በክልላችን ደረጃ በምናይበትን ጊዜ ለሳምንታት በሚሆኑ ሲደከም የነበረው ወደ ክልሉ እንዳይገባ ነው። ለማህበረሰባችንም በአጽንኦት እጅግ በከረረ መልእክት ስናስተላልፍ የነበረው ከገባ በኋላ የሕክምና አገልግሎቶቻችን፣ ማህበራዊና ኢኮኖሚያዊ ዝግጅታችን በጣም አስቸጋሪ እንዳያደርገው መከላከል ነበረ። ስለዚህ ያን ሁሉ ስራ ሰርተን አሁን በአሁኑ እስከ ትናንትና ድረስ ሁለት ሰዎች ቫይረሱ እንዳለባቸው ተረጋግጦ በሕክምና ላይ ይገኛሉ።
በክልላችን እንግዲህ የኮማንድ ፖስትም ተቋቁሟል፣ ግብረ ኃይልም አለ። እንዲሁ የተለያዩ ኮሚቴዎችም ተዋቅረው የተለያዩ ተግባራትን የተለያዩ የውሳኔ ሀሳቦችን እያወረዱ ለህብረተሰቡ ተግባራዊ እንዲሆኑ እየተሰራ ነው የሚገኘውና የዚህ የውሳኔ ሀሳብ ተፈጻሚነት ምንድን ነው የሚመስለው? በክልሉ ደረጃ እስካሁን ድረስ ያላችሁ ግምገማ ምን ይመስላል?
ተፈጻሚነት በምናይበትን ጊዜ ፈጻሚዎቹ የተለያዩ አካላት ናቸው። ግን ትልቁን ተፈጻሚነት የምናየው በማህበረሰቡ ላይ ነው የነበረው። በዚያ ረገድ በምናይበት ጊዜ ምን ማለት ነው? የሚከታተሉ የመንግስት አካላት ናቸው። በየደረጃው ያሉ የመንግስት አካላት ይከታተላሉ፣ ያስፈጽማሉ፣ ይደግፋሉ። ባህሪው አጠቃላይ በሽታውን ለመከላከል መታቀብ ነው። መታቀብ ሲባል ደግሞ ከቤት መቀመጥ፣ ተራርቆ መቀመጥ፣ ተራርቆ መቆም፣ ተራርቆ መጓዝ እነዚህ ነው የሚመስሉ። ይህን በተመለከተ በገጠሩ ማህበረሰብ ገና የበሽታው ምንነትም በቅጡ የተረዳ አይመስልም። ግን በቅጡ ሊረዳ የሚገባውና እለት እለት በቴሌቪዥንና በሬዲዮ መረጃ የሚያገኘው የከተማው ማህበረሰብም ባህር ዳርን ጨምሮ የዚህን በሽታ አሳሳቢነት ተረድቶ ከመንግስት የሚነገሩ መረጃዎችን፣ የሚሰጡ መመሪያዎችን፣ የሚወጡ መግለጫዎችን ተግባራዊ በማድረግ ደረጃ እጅግ ከበሽታው በላይ የሰው ባህሪ ፈታኝ አድርጎታል።
እንግዲህ እነዚህ የውሳኔ ሀሳቦች ሲተላለፉ በተለይ ህብረተሰቡ ራሱ ወስዶ በገባው ልክ የሚተገብራቸው ሀሳቦች ወይም ሁኔታዎች እንዳሉ ሆኖ በተለይ ደግሞ በተለያዩ ተቋማት ያሉ አደረጃጀቶች፣ በተለያዩ ተቋማት ያሉ ፈጻሚ አካላትና አመራሮች አሉ። እንዲሁም የተለያዩ ስራ ኃላፊዎች ላይ የተቀመጡ ሰዎች አሉ። እነዚህ ደግሞ ትልቁን ድርሻ ወስደው ህብረተሰቡን የመጎትጎት፣ ህብረተሰቡን የማስተማርና ግንዛቤ የመፍጠር ስራ እንዲሁም ደግሞ የተለያዩ ከውሳኔ ሀሳቡ ደግሞ የወጣት ተግባራትን ሲያከናውን ወደ ህግ የማቅረብ ደረጃ ወይም ህጉን የማስከበር እነዚህን የውሳኔ ሀሳቦች ወደ ተግባር የመቀየር ስራም እንዲሰራ የማድረግ ኃላፊነት አለባቸው። እነዚህን ግብረ ኃይሉ ወይም ኮማንድ ፖስቱ የሚያወጣቸውን የውሳኔ ሀሳቦች ወደ ተግባር እንዲቀየሩ ከማድረግ አኳያ እነዚህ አስፈጻሚ አካላት የሚገባቸውን ኃላፊነት እየተወጡ አይደለም። ስለዚህ ይህ ባለመሆኑ ደግሞ ህብረተሰቡ የሚፈለገውን ያክል ንቃተ ህሊናው እንዲዳብር አላደረግነውም፣ ወደ ተግባርም እየተቀየረ አይደለም የሚል ሀሳብ ስለሚነሳ ምን አይነት አሰራር ነው እየተከተላችሁ ያላችሁት?
የምንከተለው የራሱ አለው። የጤና አገልግሎትን በተመለከተና ትምህርትን በጤና ተቋማትና በጤና የቴክኒክ ኮሚቴዎች አማካኝነት ይሰጣል። የንግድ ጉዳይን የንግድና ገበያ ልማት ይከታተላል። የትራንስፖርት ጉዳይን የትራንስፖርት ጉዳዮች ቢሮዎች በየደረጃው ያለው ይከታተላል። ሌሎችንም እንዲሁ ማለት ነው። በእነዚህ ደረጃ ላይ ግን አሁን አንተ እንዳነሳኸው የአስፈጻሚው አካል በየደረጃው ምን ያክል ነገሮችን ሙሉ በሙሉ በማስፈጸም በሚለው ደረጃ ክፍተቶች እናያለን። ክፍተቶች ከሁለቱ ነው የሚመነጩት። በመጀመሪያ አስፈጻሚው ራሱ የተባሉትን መመሪያዎች፣ የወጡትን መግለጫዎች ያለመሸራረፍ ተረድቶ እጅግ አስፈላጊ ናቸው፣ ይሄንን ባናደርግ ጉዳት ይመጣል ብሎ ሁሉም በአንድ አይነት እምነት ደረጃ ደርሶ ሁሉም እኩል በማስፈጸም ደረጃ እኩል አይደለም፣ ይለያያል። አንዳንዱ ይጋፈጣል፣ አንዳንዱ ደግሞ አይ ሰው ለራሱ ሲነግሩት አይሰማም፣ ለራሱ ሲሉት አያውቅም በማለት የሚያልፋቸው አለ። ሁለተኛው ደግሞ ማህበረሰቡ ነው። አክረው ነገሩን ለማስፈጸም የሚሞክሩን ሰዎች በመፈረጅ ሌላ ሁከት እስከሚደርስ ማለት ነው፣ ሁከትና ግጭት እስከሚያመጡ ድረስ የሚመልሱ ሰዎች አሉ። ለራሳቸው መሆኑን ይሄ ጉዳይ እያንዳንዱን ሰውና እያንዳንዱን ቤተሰብ ብሎም ማህበረሰብ የሚያጠፋ መሆኑን ካለመረዳት የመነጨ ነው። አንዳንድ ጊዜ እኔ በየቀኑ እየተባለ ሰው ሞተ ተብሎ በሌሎች ሀገሮች ቀባሪ አጣ እየተባለ እየተነገረን እኛ ለመረዳት ለምን እንዳቃተን በእውነት እኔ እንደ ግለሰብም እንደ ክልሉ የአመራር አባልም ግራ አጋባለሁ። ይሄ ሌላ አይደለም፣ የኢኮኖሚ፣ የፖለቲካ፣ ሌላ እንደዚህ ረጅም ጊዜ የሚወስድብህ አይደለም። እየሞተ ነው ተብሎ ነው የተነገረ። ስለዚህ የማህበረሰቡም የአቀባበል ሁኔታ እጅግ ፈታኝ ሆኗል። አስፈጻሚውም በየደረጃው ይለያያል። አንዳንድ ቀበሌ ላይ ስትሄድ ቀበሌ ድረስ ጥብቅ የሆነ ስራ ስትሰራ ታገኘዋለህ። በሌላ ቦታ ስትሄድ ደግሞ ዞንም ደረጃ ያን ያክል ጠብቆ ላታገኘው ትችላለህ።
ከዛ ውጭ በተለይ አሁን ግብረ ኃይሉ የሚያወጣቸው ሀሳቦች ወይም ኮማንድ ፖስቱ የሚያወጣቸው የውሳኔ ሀሳቦች ወደ ተግባር እንዲቀየሩ ከፈጻሚ አካሉ ጋር በምን አይነት አቅጣጫ መተግበር አለባቸው የሚል የተለያዩ አቅጣጫዎች፣ የተለያዩ የቅንጅት አሰራሮች ይኖራሉ ብለን ተስፋ እናደርጋለን እና እኛ የተለያዩ ጥያቄዎችን ለተለያዩ ተቋማት ስናነሳ በተለይ ለምሳሌ ማንሳት እችላለሁ። የመንገድና ትራንስፖርት የተለያዩ ተቋማትን ተሽከርካሪዎች ለህዝብ ትራንስፖርት መዋል ይችላል ለከተማ ትራንስፖርት የሚል መመሪያ ወጥቶ ነበር እና ለምን ይሄን አላደረጋችሁም ስንል አይ የማን የማን ተቋማት ተሽከርካሪዎች መምጣት እንዳለባቸው ለእኛ ዝርዝር አልደረሰንም። ስለዚህ ይህንን እስካልተሰጠን ድረስ እኛ ወደ ስምሪት ማስገባት አንችልም። የአሰራር ክፍተቶች ስላሉ እኛ ጋር ወደ ተግባር የመቀየር ክፍተቶች አሉብን የሚል ሀሳብ ተነስቷል። ለአብነት ነው ያናነሳሁት እንጂ የቅንጅት ክፍተቶች እየተስተዋሉ ነው እና እነዚህን እንዴት ነው መድፈን የሚቻለው በቀጣይ?
እነሱን ለመድፈን በቀጣይም ሳይሆን ከዚህ በፊትም የሰራናቸው ስራዎች አሉ። ይሄ አይነት ብዥታ እየተፈጠረ ነው ብለው ኃላፊዎች በመጠየቃቸው በርዕሰ መስተዳደር ጽሕፈት ቤት ውስጥ የት የመንግስት ተቋማት ነው ያለው፣ የግል የትራንስፖርት አካላት የሚሰጡትን አገልግሎት የሰው ቁጥርን በቀነሰ ነው። ስለዚህ በእነሱ ላይ ምንም የተለየ ነገር የለም። የተለየ የሚያደርገው የሰው ቁጥር እንዲቀንስ ብቻ ነው። ወደ አገልግሎት እንዲገቡ የተደረገው የልዩ ልዩ የልማትና የመንግስታዊ ተቋማት የመንግስት ሰራተኞች የትራንስፖርት አገልግሎት ሰጪ ወይም በተለምዶ ሰርቪስ የምንላቸው ማለት ነው። እነሱ ነው እንዲገቡ የተባለው። እነዚህ ውስጥ እነገሌ ይገባሉ እነገሌ አይገቡም አይልም። በመጀመሪያ ጠዋት ሰራተኞቻቸውን ያገባሉ። ካገቡ በኋላ ሰራተኞች በስራ ላይ ያው የሰራተኞች መቀነሳቸውን ታውቃላችሁ። ያሉት ሊገቡ የሚገባ ቁልፍ ስራ የሚተገብሩ ቁልፍ አገልግሎት የሚሰጡ ሰራተኞች ከገቡ በኋላ አገልግሎቱን አሁንም ቢሆን እንደ ከተማ አውቶቡስ አጨናንቀው እንዲሄዱ አይደለም። በተበታተነ መልኩ ይህን አገልግሎት እንዲሰጡ እኮ የተደረገው በግል ተቋማት ላይ የተደረገው የሰው ቁጥር መቀነስ ለማተካካት ተብሎ ነው። ሌላ መጨናነቅ በትራንስፖርት መገልገያ መጠበቂያ ቦታዎች ላይ ሰው ተከማችቶ እንዳይውል ለማድረግ ነው። ስለዚህ የሁሉም ተቋማት ወደዚህ እንዲሰማሩ ነው። ለዚህ ግልጽ የሆነ ደብዳቤ ለተቋማት ተጽፏል። እንደሰማሁት ከሆነ የትራንስፖርት አገልግሎት የሚቆጣጠሩ ቢሮዎች ሰራተኞች ይሄን እያስተገበሩ ነው። ነገር ግን አንተ ያልከውን ነገር አሁንም ቢሆን ይሄን የሚል ሰራተኛና ባለሙያ አታጣም። ሁል ጊዜ በእንዲህ አይነት በሶስተኛ ወገን ላይ አሳልፎ ችግሩን ማስቀመጥ የተለመደ ባህሪያችን ነው። ይሄ ግን እጅግ ያሳዝናል። በዚህ ሰዓት እየነደደ እሳት እየነደደ እያየህ ከፊት ላይ የተቀመጠ በባሊ የተቀመጠን ውሃ ይሄ የማን ነው ልጠቀምበት ወይ ብለህ ትጠይቃለህ። አሁን ያለንበት እኮ ነባራዊ ሁኔታ ማህበረሰቡም ባለሙያውም እንዲረዳው የምናውቀው ቤት እየተቃጠለ የነገሌ ውሃ ነው እንጠቀም አንጠቀም ተብሎ አይጠየቅም። ይሄ በየትኛውም ዓለም የሚደረግ ክስተት አይደለም። በዚህ አይነት ሂደት ነው ያለን። ባህሪያችን በዚያ ደረጃ ካልተቀረጸ የፈለገ ሀብት ብታቀርብለት ሰው አይምሮ ካልተቀየረ፣ አስተሳሰቡ ካልተቀየረ የሀብት ብዛት የችግሮቻችን መፍትሄ ሊሆን አይችልም። የሀብት እጥረት ደግሞ አይምሯችን በትንሽ ነገር በውሱን ነገር ብዙ ነገር ለመተግበር የተዘጋጀና የቆረጠ ከሆነ በአንድ ነገር ብዙ እንፈጽማለን። ስለዚህ እኔ የማስተላልፈው መልእክት ማህበረሰቡም ይህንን አውቆ ለተግባራዊነቱ እንዲዘጋጅ፣ ባለሙያውም በምክንያት አለማድረግን ከማብራራት ይልቅ ምክንያቶቹን አሸንፎ ከምክንያቶቹ በላይ ሆኖ እንዲተገብር ነው የምጠይቀው።
በግብረ ኃይሉም ሆነ በኮማንድ ፖስቱ ይሄ ከተላለፉት ውሳኔዎች መካከል በተለይ የተለያዩ መዝናኛ ቤቶች፣ መጠጥ ቤቶች፣ ጭፈራ ቤቶች እንዲዘጉ፣ አዝማሪ ቤቶች እንዲዘጉ፣ ከዚህም በተጨማሪ ደግሞ የተለያዩ በቡድን ሆኖ የተለያዩ ስፖርታዊ እንቅስቃሴዎችን ማድረግ ሁሉ እንዲቀር፣ ከዚያ በተጨማሪ ደግሞ የትራንስፖርት ለሕዝብ አገልግሎት የሚሰጡ የትራንስፖርት ተሽከርካሪዎች ቁጥራቸውን እንዲቀንሱ፣ የሚይዙት ቁጥራቸውን እንዲቀንሱ፣ የወንበር ልዩነትም እንዲሁ እንዲኖር የሚል፣ ይህን ወደ ተግባር እንዲቀየር የሚል ውሳኔ ከተላለፉት መካከል የሚጠቀሱ ናቸው። እነዚህን በምናይበት ጊዜ አሁን ላይ ተግባራዊነታቸው ያን ያክል አይደለም። በተወሰኑ አካባቢዎች ላይ እነዚህ ተግባራዊ ሲደረጉ እናያለን። በተወሰኑ አካባቢዎች ላይ ደግሞ የህግ ጥሰቶች ይስተዋላሉ እና ይህንን የሚቆጣጠሩ ፈጻሚ አካላት በአግባቡ ከመቆጣጠር አኳያ እየሰሩ አይደለም የሚል ትችትም አለ። የተወሰነ ቀን ቁጥጥር ሲያደርጉ ይታያል፣ የተወሰነ ቀን ላይ ደግሞ ይተዋል እና ወጥ የሆነ አሰራርም እየተተገበረ ስላልሆነ ለምንድን ነው ወጥ የሆነ አሰራር ተተግብሮ ህጉን የማስከበር ስራው የማይከናወነው ለምንድን ነው የሚል ሀሳብ ይነሳል። ምክንያቱም የሞት የሽረት ጉዳይ ነው። አሁን ላይ ህብረተሰቡን አደጋ ላይ የሚደቅን በጣም ብዙ ዋጋ ሊያስከፍለን የሚችል ችግር ነው የተደቀነብን። ስለዚህ ከዚህ ለመውጣት ደግሞ ወደ ተግባር የሚቀየር አሰራር ሊዘረጋ ይገባል የሚል ሀሳብ ከህብረተሰቡ ይደመጣል እና እናንተ እየሄዳችሁበት ያለ ርቀት እንዳለ ይታወቃል። ነገር ግን መሬት ላይ ግን እየነካ አይደለም የሚል ሀሳብ ስለሚመጣ በምን አይነት መልኩ ነውስ መሬት ላይ ለማስነካት እየተሰራችሁ ያላችሁት? በቀጣይስ ምን አይነት ሂደት ልትከተሉ አስባችኋል?
በአንዳንድ ቦታ ይፈጸማል፣ አንዳንድ ቀን ይፈጸማል፣ በሌላ ቀን አይፈጸምም የምንላቸው የሚመነጩት ላለመፈጸማቸው ሶስት አካላት አሉ። ከዚህ ውስጥ አሁንም ቢሆን በግልጽ ማስቀመጥ መቻል አለብን። እኛ ከሰማይ መላእክትን አምጥተን እንዲያስፈጽሙ ልናደርግ አንችልም። እንዲያስፈጽሙ የሚላኩት የዚሁ ማህበረሰብ ውጤት የሆኑ ናቸው። እንዲያስፈጽሙ የተላኩት ደግሞ ከሞት የማትረፍ አገልግሎት ነው። ከዚህ በፊት እንደምናደርጋቸው የተለያዩ የልማት የተለያዩ ስራዎች ላይ ልዩነት ሊኖረን ይችላል። እያንዳንዱ ሰው ያስተሳሰብ ከሞት በማትረፍ ላይ ግን እንዴት ልንለያይ እንችላለን? ስራዎች ከሞት የማትረፍ ስራ ነው። በዚህ ላይ ምን አይነት ምክንያት ሊኖረን ይችላል? ምን አይነት የልዩነት ምንጭስ ሊኖረን ይችላል? አንድ ነን። ስለዚህ ሰራተኛው ለምን ይሄን ማስተግበር እንዳቃተው ማህበረሰቡ ራሱ መጠየቅ መቻል አለበት። ግለሰቦችም አስተግባሪ ባለሙያዎችም ራሳቸውን እንዲጠይቁ ነው የምጠይቀው። አሁን እኔ ወንድሜ ከዚህ ላይ እንዲህ ነው እንዲህ ነው ብዬ የምከሰው ማህበረሰብ ወይም የምከሰው ቡድን የለኝም። እያንዳንዳችን ራሳችንን ነው ወደ ውስጥ እንመልከት። የሚያሳዝነው ደግሞ አስፈጻሚው የማትረፍ ብቻ አይደለም፣ የመትረፍም ስራ ነው የሚሰራው። ራሱን ራሷን ጨምራ ነው። ይህ ማህበረሰብ በዚህ ወረርሽኝ ከተዘፈቀ የሚተርፍ ሰው የለም። ከዚህ በፊት ባለሙያው በገጠሩ አተት ተፈጽሟልና አጣዳፊ ተቅማጥ ተከስቷልና የጤና ባለሙያዎች ወርዳችሁ አስተምራችሁ ህዝቡን አትርፉ በሚባል ጊዜ በአብዛኛው ተጠቂ የሆነው የዛ ማህበረሰብ እዛ ላይ ያለው ነበረ። ስለዚህ ባለሙያው እንዴት መከላከል እንዳለበት ስለሚያውቅ ራሱን ነፃ አድርጎ ነበር የሚያየው። አሁን ግን ማንም ሰው ነፃ የለም ከዚህ ውስጥ፣ እኔም አንተም በዚህ አደጋ ውስጥ ነው ያለነው። ስለዚህ ስንሰራ የማትረፍ ሳይሆን የመትረፍም ስራ መሆኑን መረዳት፣ ይህ ከሆነ በእርግጠኝነት እንተርፋለን። ከዚያ ውጪ የሶስተኛ ወገን መትረፍ ጉዳይ ከሆነ አሁንም የምንዘናጋባቸው ጊዜያትና ነጥቦች አሉ። መዘናጋት የሌለብን ራሳችንን የማትረፍ ስራ መሆኑን ስንረዳ ብቻ ነው። ሁለት፣ ማህበረሰቡ ከተጠመደ ቦምብ ላይ ሄደህ ተቀመጥ ሲባል ሰው መቀመጥ አለበት እንዴ? በጥግጊ የሚመጣ በሽታ ነው። በሽታው ደግሞ ምህረት የለውም። ሁሉንም ሰው በጾታ፣ በትምህርት ደረጃ፣ በእድሜ፣ በዘር፣ በሃይማኖት ሳይለይ ይያዛል። መጠጋጋትህ ልክ ከተጠመደ ቦምብ ላይ እንደ መቀመጥ ነው ተብለህ ስትን ሲያጭቀው ለምን እሺ ብሎ ይቀመጣል ማህበረሰቡ? ሞልቷል አልገባም፣ ተጨናንቋን አልገባም ለምን ማለት አቃተው ማህበረሰቡ? እንዴት ከሞት ጋር እንጋፋለን? ከብዙ ነገሮች ጋር በየጊዜው ተጋፍተናል። ከሞት ጋር መጋፋት ግን በጭራሽ የማናሸንፈው ጠላት መሆኑን እንዲረዳ ነው የምፈልገው እኔ። ስለዚህ ይሄንን መረዳት ነው። አመራሩም አንድ ቀን በጽሁፍ በደብዳቤ ሶስተኛው ነጥብ አስተላልፈናል ብሎ መተኛት የለበትም። በየጊዜው በየሰዓቱ አንደኛ ፈጻሚው የጎደለበትን የገጠመውን ችግር መከታተልና ማረም መደገፍ፣ ሁለተኛ ደግሞ በየጊዜው የማንቂያ ደወሎችን መደወል መቻል አለበት።
ይሄ ከማን ይጀምራል? ከርዕሰ መስተዳድር ጽሕፈት ቤት ጀምሮ ለግብረ ኃይሎች ምን እየሰራችሁ ዛሬ ነው? የት ነው ግብረ ኃይሉ? የቴክኒክ ኮሚቴዎች ምን እየሰሩ ነው? የዞን አመራሩ ድረስ የዞን ላይ ኮማንድ ፖስት አለ፣ ወረዳ ላይ ኮማንድ፣ ሁሉም መዋቅሮች ቀበሌ ድረስ አለ። ምን እየሰራችሁ ነው? ምን ሆኖ አደረ በዛ የማለት የመከታተል፣ የመደገፍ፣ የማበርታት ስራ መስራት መቻል አለብን። ይህ ከሆነ ብቻ ነው ልንሻገር የምንችል።
ጥሩ፣ እንግዲህ የስጋት ቀጠና ተብለው ከተለዩት መካከል የእምነት ተቋማት አንዱ ነው እና መናኸሪያ አካባቢ፣ እንደዚህ የህዝብ ትራንስፖርት የሚበዛባቸው አካባቢዎች ላይ፣ የገበያ ማዕከላት አካባቢዎች ላይ እንዲሁ የስጋት ቀጠና እንደሆኑ ይታወቃል። እና የእምነት ተቋማት ላይ በተለይ አሁንም ህብረተሰቡ ወደ እምነት ተቋማት ይሄዳል፣ ጸሎት ያደርጋል፣ ይጸልያል። ይሄ የተለመደ ተግባር ስለሆነ፣ ነገር ግን ጸሎት ሲያደርጉ ደግሞ ርቀታቸውን ጠብቀው ጸሎት ማድረግ እንዳለባቸው ከግብረ ኃይሉም መልእክት ሲተላለፍ ነበር። ይህንን በምናይበት ጊዜ አሁንም ርቀታቸውን ጠብቀው ይህንን ተግባር እየከወኑ አይደለም። በተለይ ሰፊ የሆነ ማህበረሰብ አንድ ላይ ክምችት ፈጥሮ ሲንቀሳቀስ እያስተዋል ነው እና በርዕሰ መስተዳድሩም ደረጃ ውይይት ተደርጎ ነበር ከእምነት አባቶች ጋር፣ በተለይ እንደዚህ አይነት ችግር መጥቷል፣ ስለዚህ በምን አይነት መልኩ እንድንጠቀቅ እናንተም የራሳችሁን ውሳኔ አስተላልፉ የሚል ሀሳብም እንደተላለፈ እናውቃለን። እና አሁን ላይ ይህንን የአማኞችን ድርጊት በምን አይነት መልኩ ነው ማስተካከል የሚገባው? ምን አይነት አካሄድ መከተል ይገባል ብለው ያስባሉ?
እንግዲህ አማኞችን መቅረጽም መግራትም የምንችለው በእምነት መሪዎች ነው። በእምነት መሪዎች ነው። እጅግ እያሳዘነንና እያስፈራን የመጣው ማህበረሰቡ ፈጣሪውን ተማምኖ ወደ ቤተ እምነት ይሄዳል። ወደ ቤተ እምነት ሲሄድ የመጀመሪያ የሚያገኛቸው የሃይማኖት መሪዎች ናቸው። የሃይማኖት መሪዎች እኛ ጋር ቁጭ ብለው በቴሌቪዥን መግለጫ ሰጥተዋል። አንዴ አይደለም፣ ብዙ ጊዜ መግለጫ ሰጥተዋል። ይህን ቀን እስክንሻገር ድረስ በየቤታችን ሁነን እንጸልይ፣ በየቤታችን ሁነን ፈጣሪን እንለምን። ፈጣሪ በአንድ ቦታ የተወሰነ አይደለም። በአንድ ቤት ዘግተን የምናኖረው ውሱን የሆነ፣ እንደ ሰው አንድ ቦታ ሲኖር ሌላ ቦታ የማይኖር አይደለም። ምሉዕ ነው ፈጣሪ። በምድርም በሰማያትም በቀላያትም አለ ፈጣሪ ብለው አስተምረዋል አባቶች። ከቤታችሁ ሆናችሁ ብትጸልዩ ጆሮው የትም ቢሆን ይሰማል፣ ዓይኑ የትም ቢሆን ያያል ፈጣሪ ብለው አስተምረዋል። የእስልምናም የክርስትናም አባቶች። ይህንን ካልሰማ ማህበረሰቡ ምንድን ነው የነካን ብለን ነው መጠየቅ ያለብን። የሃይማኖት አባቶች ይህንን በተጻራሪ ቢቆሙ ኑሮ መሪዎች፣ ቁንጮች፣ በነገራችን ላይ በዚህ ላይ በአንዳንድ ቤተ እምነቶች ላይ ችግር የለም ለማለት አይደለም። ይሄ ከማያምኑ ሰዎች የመጣ መልእክት ነው። ይሄ ቤተ እምነታችንን ለማፍረስ የመጣ ነው፣ በነገሌ የተሰበከ ነው የሚሉ እጅግ የዋህ የሆኑ ሳይሆን ሞኝ የሆኑ ሰባኪያንም እንዳሉ ለመረዳት ችለናል። እነዚህን መስማት የለበትም። በእስልምና ሸኾቹ የመጅሊስ ኃላፊዎች ናቸው። በክርስትና ሊቀ ጳጳሳት ነው በኦርቶዶክስ፣ በካቶሊክም እንዲሁ በየደረጃ፣ በፕሮቴስታንቱም በየደረጃው ከፍተኛ የሆነ የሃይማኖት መሪዎች አሉ። እነዚህም ማዳመጥ ካልቻልን ጽድቅንስ እንዴት ልናገኝ እንችላለን? ቤተ እምነቶች የምንሄድባቸው ከሞት በኋላ ተስፋ ስለምናደርገው ህይወት አይደለም። በምድር ላይ ስንኖር በበሽታ እንዳንመታ፣ በቸነፈር እንዳንረታ፣ በመከራ እንዳንዘፈቅ ፈጣሪን ለመንገር ነው። ይህ ከመከራዎች፣ ከቸነፈሮች፣ ከአስቸጋሪ ሰዓቶች አንዱ ነው። አባቶች ይሄንን ቀን የምናልፈው ከቤታችን ሆነን ነው ካሉን ለምንድን ነው ማዳመጥ ያቃተን ነው? ስለዚህ እኔ ምናልባት ልጠይቀኝ እንደምትችል አምናለሁ። ይህ የቤተ እምነቶች ስራ ነው ብለን ልንተው እንችላለን ወይ? በመንግስትስ ምን ይታሰባል ካል፣ መንግስት የሃይማኖት አባቶች አማኞቻቸውን እንዲገሩ፣ መልክ እንዲያስዙ፣ እንዲረዱ ቀን ተሌት ተግቶ ከሃይማኖት አባቶች ጋር እየሰሩ ነው። በዚህ አጋጣሚ የሃይማኖት አባቶችን ለማመስገን እፈልጋለሁ። ከ30 ደቂቃ ቀድመን ከነገርናቸው በየትኛውም ቦታ ተገኝተው ለህዝባቸው ለአማንያን እያስተማሩ ነው። ይህን ሁሉ ተደርጎ ነገሮቹ እየከፉ መጥተው ማህበረሰቡ ከዚህ መታረም ባልቻለበት ግን ሌሎች ዓለማት እንዳደረጉት መንግስት የጸጥታ ኃይል አሰማርቶ ቤተ እምነቶች እንዲዘጉ ያደርጋል። ለምን? ህዝቡ ሲያልቅ ምንም አይነት ሌላ መፍትሄ የለንም። በሌላ መድኃኒት የሚድን ቢሆን መንግስት መድኃኒት አቅርቦ የታመሙትን መፈወስ፣ ያልታመሙትን እንዳይያዙ ማድረግ ነው ያለበት ተብሎ ቢነገር እውነት ነው፣ የመንግስት ኃላፊነት ነው ይሄ ነው። በቤተ እምነት ውስጥ መግባት የለበትም። መንግስትና እምነት የተለያየ ነው ብለን ተቀብለናል። አሁን ግን በሽታውን መከላከል የሚቻለው አብሮነትን ለጊዜውም ቢሆን በማስቆም ነው፣ መጠጋጋትን በማስቆም ነው ስንልና የሃይማኖት አባቶች ወጥተው የተናገሩትን ነገር ማህበረሰቡ መቀበል ካልቻለ የሃይማኖት አባቶች ፖሊስ የላቸውም፣ የሃይማኖት አባቶች የታጠቀ ኃይል የላቸውም። ስለዚህ ለማባረር እንኳን ቢሞክሩ አይችሉም። እኛ ደግሞ እያንዳንዱ ሰው መንግስት ያው እንደምታውቀው ነው። ማንም ሰው መብቴ ነው ራሴን አጠፋለሁ ቢል ራሱን እንዲያጠፋ መንግስት አይፈቅድም። ከያዘ ያስራል። ስለዚህ አሁን ያለንበት ራስን የማጥፋት ድርጊት ውስጥ ነው። ራስን ማጥፋት ደግሞ መብት አይደለም። እስከዚያ ድረስ ሊሄድ ይችላል።
ሌላኛው ሀሳብ በተለይ የኮሮና ቫይረስን ለመከላከል የተለያዩ እርምጃዎች ሲወሰዱ በተለይ ራስን የመጠበቅ ተግባሩ ደግሞ አንዱ ነው፣ ንጽህናን የመጠበቅ እና ንጽህናን ለመጠበቅም እንዲሁ ደግሞ የጥንቃቄ ወይም የመከላከያ መንገዶችን ለመከተል የተለያዩ የሕክምና ቁሳቁሶች አቅርቦት እጥረት አለ በክልላችን። የመንግስት ሰራተኞችም እንዲሁ ይቀነሱ ተብለው በየቤታቸው ይሄዳሉ። ነገር ግን ቁልፍ ስራዎችን የሚያከናውኑ የመንግስት ሰራተኞች ደግሞ ተግባራትን እንዲያከናውኑ በየተቋሙ እየሰሩ ነው ያሉት። እነዚህም የጥንቃቄ ወይም የመከላከያ መሳሪያዎችን መጠቀም ይኖርባቸዋልና የአቅርቦት ችግሮች አሉ። ስለዚህ ይህንን የአቅርቦት ችግር ለመፍታት ምንድን ነው እየተሰራ ያለው? በተለይ ደግሞ ጥቅም የሚፈልጉ ነጋዴዎች፣ ከፍተኛ ጥቅም የፈለጉ ነጋዴዎች ደግሞ ችግሩ እንዲከሰት ደብቆ የማስቀመጥና በውድ ዋጋ የመሸጥ ተግባራትንም እያከናወኑ ነው ያሉና የቁጥጥር ስርዓቱንም ጨምረው አብረው ቢገልጹልን።
በመጀመሪያ ውሃ፣ ከዛ ደግሞ የተለያዩ የንጽህና መጠበቂያ ወይም ሳኒተሪ የምንለው እነዚህ ነገሮች፣ ሶስተኛ ደግሞ ነጋዴዎች በዚህ ውስጥ የሚሰሩት ተገቢ ያልሆነ የገበያ ዋጋ ማናር፣ ሶስት ናቸው። ውሃን በተመለከተ በየከተማዎች የከተማ የውሃና ፍሳሽ አገልግሎት ተቋማት 24 ሰዓት በተጠንቀቅ እንዲሰሩ ያላቸውን፣ በሌላቸው ውስጥም የክልሉ መንግስት አስቸኳይ የሆኑ የጉድጓድ ቁፋሮች እንዲከወኑ ሁሉ እስከዚያ ድረስ ደርሷል። የባህር ዳር ከተማን እንደ ምሳሌ ብንወስድ ራሱ አንዱ ችግር ያለበት ከተማ ነው። ብዙዎች ስንጠይቅ የማይሰሩ ጀነሬተሮች ወይም ፓምፖች ስላሉ በተራ እንደሚሰሩ ሰምተናል። እነዚህ ለማድረግ በትናንትና በተደረገ መግለጫም ላይ ገልጫለሁኝ። እጅግ ይበል የሚባሉ አርአያነት ያላቸው ወጣት ባለሙያዎች፣ መሐንዲሶች፣ electrical መሐንዲሶች፣ mechanical መሐንዲሶች እነዚህ ሁሉ በአንድ ላይ ተጣምረው ይህንን ችግር ለመፍታት አብረው ጥረት እያደረጉ ነው። የቆሙ ለጊዜ ለዘመናት የቆዩ፣ ለወራት ለዓመታት የቆዩ ጀነሬተሮች እንዲሰሩ፣ እንዲንቀሳቀሱና ከተማው በሙሉ አቅሙ እንዲያቀርብ የምንችለውን ሁሉ እያደረግን ነው። ይህ ባልሆነበት፣ እንዲህ አይነት ስራ ባሌለበት በሌሎች ከተሞችም ሆነ በዞንም ሆነ በወረዳ ከተሞች ደግሞ የመንገድ ስራ ቦቴዎች፣ የግል ተቋራጮች ቦቴዎች ውሃ ለማህበረሰቡ እንዲያቀርቡ እያደረግን ነው። እንግዲህ መቼስ ይህ ሳናስበው የተከሰተ ዱብዳ ነው። በዚህ ዱብዳ ዘመን የማይተባበር ማህበረሰብ አለ ብለን አናምንም። ልናደርገው የምንችለው ነገር ሁሉ ያለንን ነው። ለዛ ነው ለማህበረሰባችን በመከላከል ላይ እናተኩር የምንለው። አንደኛ በሽታው በመከላከል ካልሆነ በማዳን ስለማይሰራ፣ የሚድንም ቢሆን ያለንን አቅም እኛ እናውቀዋለን፣ ማህበረሰቡ ያውቀዋል የኢኮኖሚ አቅሙን ምን ያክል እንደሆነ። ስለዚህ የግል ተቋማትም የመንግስት የኮንስትራክሽን ተቋማትም ቦቴዎቻቸውን በማቅረብ ለማህበረሰቡ ውሃ ለማቅረብ የሚቻለውን ሁሉ ያለ እረፍት እንዲሰሩ መመሪያ እየተሰጠ እየተተገበረ ነው። የማይተገበሩ ቦታ ላይ ካሉ እየተከታተልን መስራት ነው። ስለዚህ ውሃን በሚመለከት ይሄ ነው። የንጽህና መጠበቂያ እቃዎች እጥረት በተመለከተ የተባለው እውነት ነው። ሀገራዊ እጥረት ነው። ሀገራዊ እጥረት ነው። ሀገራዊ እጥረት ስለሆነ ምንም እናደርግ አንችልም። ስለዚህ በሀገር ያለው ችግር እስኪሞላ ድረስ እንጠብቃለን ብለን ግን እጃችን አጣጥፈን አልተቀመጥንም። ከዩኒቨርሲቲዎች፣ ከልዩ ልዩ የአልኮል ፋብሪካዎች፣ የአልኮል መጠጥ ከሚያመርቱ ለምሳሌ የአረቂ ፋብሪካዎች አረቂ ማምረቱን ትተው የአልኮል የቁስል ወይንም የንጽህና መጠበቂያውን አልኮል እንዲያመርቱ እየጠየቀ ነው። ሳኒታሪ ወይም የንጽህና መጠበቂያዎችን የባህር ዳር ዩኒቨርሲቲ እያመረተ ነው። ሌሎችም ዩኒቨርሲቲዎች እስኪ የሚያስተምሩትን እውቀት የሚፈትሹበት ዘመን ደርሰናል። አሁን በቃ ለክፉ ቀን ያልሆነ እውቀት ለመቼ ሊሆን ይችላል? ስለዚህ ምናልባትም ይሄ ራሳችንን አይተን ፈትሸን የምናመልጥበት መስኮት የሚከፍትልን ቀን ሊሆን ይችላል። እነዚህ አጋጣሚዎች ሁል ጊዜ ዋጋ ቢያስከፍሉንም ግን የምናመልጥበትን መንገድ አመላካች ናቸው። ችግር ብልሃትን ይፈጥራል ይላል አባቶቻችን። ስለዚህ በዚህ ዘመን ምክንያት እየደረደርን የምንቀመጥበት ሳይሆን አእምሯችንን እየፈተሽን፣ እየፈተልን፣ እየገመድን ምን ማድረግ እንችላለን ብለን የምናስብበት ሰዓት ነው። ዩኒቨርሲቲዎች በዚህ አይነት ሂደት ውስጥ ናቸው ያሉት። ስለዚህ የሳኒታሪ ወይንም ደግሞ የንጽህና መጠበቂያ እቃዎችን ለማምረት ዩኒቨርሲቲዎች እየሞከሩ ነው። ልዩ ልዩ ፋብሪካዎች ከነበሩበት የመደበኛ ምርት ወደዚህኛው ምን ማምረት እንችላለን የሚለውን እንዲፈትሹ እየጠየቅን እየደገፍን ያለን። ግብአት ለምሳሌ እንዲቀርብላቸው በማድረግ ገና በቀጣይነት ስራ ሊጀምሩ የነበሩ የልዩ ልዩ የንጽህና መጠበቂያ ኩባንያዎች ለምሳሌ በሰሜን ሸዋ አካባቢ እንዲጀምሩ፣ ባላቸው ሁኔታ ላይ እንዲጀምሩ በማድረግ የምንችለውን ሁሉ ድጋፍ እያደረግን ነው። ስለዚህ እነዚህ ሶስት ነገሮች ይሄ ነው። ነጋዴው ሶስተኛው ያነሳ ነጋዴው እኔ ትናንትና ተናግሬያለሁ። ራሱ ማለፉን ያላመነ ሰው አግባብ ባልሆነ መንገድ አትርፎ ለመሄድ እጅግ አሳዛኝ ነው። ደግመዋለሁ፣ ትናንት ያልኩትን እጅግ አሳዛኝ ነው። ማንም ሰው በሀብቱ እንደማይተርፍ፣ በስልጣኑ እንደማይተርፍ፣ በእውቀቱ እንደማይተርፍ ዓለም አቀፍ ተሞክሮዎች አሳይተውናል። እጅግ ለራሳቸው ብቻ ሳይሆን ለሀገር የሚተርፍ ሀብት ያላቸው ሰዎች በዚህ በሽታ ተይዘዋል። የሃይማኖት አባቶች በዚህ በሽታ ተይዘው ሞተዋል። የሀገር መሪዎች እስካሁን የሞተ አናይም፣ ተይዘው ራሳቸው ተለይተው በአንዲት ጠባብ ክፍል ውስጥ ሀገራቸውን እየመሩ ያሉበት የካናዳ፣ የጀርመን፣ የእንግሊዝ ጠቅላይ ሚኒስትር የምናውቃቸው ናቸው። ስለዚህ ነጋዴው በዚህ ክፉ ቀን አትርፌ የለየለት ባለሀብት እሆናለሁ ብሎ አስቦ ከሆነ ሞኝ ነው። ማለፉን ማን አወቀ? ስለዚህ ይህን ቀን እንድናልፍ ነው። አንድ ይሄ ነው። ህሊናችን ይህንን መሞገት አለበት። ህሊናችን ልቅ አይደለም። በነገራችን ላይ አእምሯችን እንዲሁ ስድ አይደለም። የማይገባ ነገር ሲኖር ያበራል መብራት። ያን መብራት እየጣስን እየሄድን ነው አሁን የተቸገርን እንደ ትራፊክ ህግ እንደሚጥሱት ሰዎች። አእምሯችን ኧረ ይሄ ነገር በዚህ ቀን ኧረ ይሄ ትክክል አይደለም ይላል። ለምን? አእምሮ በተፈጥሮ ንጹህ ነው። ስጋችን ነው ንጹህነታችንን የሚያጎድፈን። ስለዚህ አእምሯችን የሚነግረን ልክ አለመሆኑን የሚነግረንን እንተግብር፣ በግል በተቋም ንግድ ደረጃ። ሌላው ይሄንን ካለፍን በኋላ ታዲያ ለእነዚህ ሰዎች እድል ፋንታ ትተን እንዲሁ እንቀመጥ ወይ ነው? አንቀመጥም። አስፈጻሚ አካላት ይህንን መቆጣጠር አለባቸው። ያለ ምህረት በዚህ ቀን በደሃ ማህበረሰብ ሀብታም ለመሆን የሚሞክር ባለሀብት ሞኝ ነው ይባል ነበር ድኖ በደህናው ቀን። አሁን ደግሞ እየሞተ ባለ ማህበረሰብ ውስጥ ሀብታም ለመሆን የሚፈልግ ነጋዴ እጅግ ሞኝ ነው ሳይሆን ክፉ ነው። ስለዚህ ከዚህ መውጣት መቻል አለብን ነው። ህብረተሰቡ ከሌለ የት ይነገዳል? ካለቀ የት ነው የሚነገደው? ራሱ ማለፉን እርግጠኛ ያልሆነ ሰው ማህበረሰቡ ካለፈ ሀብቱንስ የት ነው የሚነግደው? ስለዚህ ይህን ብናስታውል፣ አስፈጻሚ የመንግስት አካላት ደግሞ ያለ ርህራሄ ያለ ድርድር በዚህ ቀን መደራደር እጅግ አሳፋሪ ስርዓት ነው። እጅግ አሳፋሪ ባህሪ ነው። በዚህ ቀን የሚደራደር ሰው እጅግ ከሰውነት ስብዕና የወጣ መሆኑን አውቆ አውቃ ማስተግበር አለበት ነው መልእክቴ።
እንግዲህ በተለይ በቀጣይ የሚያጋጥሙ ነገሮች አይታወቁም። እንግዲህ እኛ ሟርት ነገር አይደለንም፣ ግን መጠንቀቁ ደግሞ አስፈላጊ ስለሆነ በቀጣይ በቫይረሱ የሚጠቁ ዜጎች ቁጥራቸው ሊጨምር ይችላል ተብሎም ሊታሰብም ይችላል እና ስለዚህ የለይቶ ማቆያ ቦታዎች እየተዘጋጁ እንደሆነ እናምናለን። ሌሎች ሌሎች ተግባራትም ይኖራሉ ብለን ተስፋ እናደርጋለን እና ምን አይነት ዝግጅት ነው እያከናወናችሁ ያላችሁት? በተለይ ቅድመ ዝግጅቱ ስራ ምን ይመስላል? ሰፊ ይሄን ይገጥመናል፣ ይሄ ነገር ሊያጋጥመን ይችላል ብላችሁ ለይታችሁ እየተዘጋጃችሁ ያለው ነገር ምንድን ነው የሚመስለው? በተለይ አሁን ሙሉ በሙሉ እንቅስቃሴ ይቁም የሚል እኮ አዋጅ ሊወጣ ቢችል ህብረተሰቡ ቤቱ የሚቀመጥ ከሆነ በዛን ሰዓት በጎ አድራጊ ተግባራትን ሊፈጽሙ የሚችሉ፣ በጎ አድራጎት ስራ ላይ ሊሰማሩ የሚችሉ ግለሰቦችን ማሰባሰብም ያስፈልጋል። እነዚህን ዜጎች የዛኔ ከየቤታቸው መልቀም አስቸጋሪ ነው የሚሆነው። ከወዲሁ ነው ማዘጋጀት የሚያስፈልገውና እንደዚህ አይነት ተግባራትን ቀድሞ ከማዘጋጀት አኳያ እየተሰራ ያለ ስራ አለ ወይ?
አዎ፣ ከዚህ የባሰ ነገር ሊመጣ ይችላል ወይ? ቅድም እንዳልከው አንተ ሟርት አይደለም። እውነትን መሸሸት ሞኝነት ነው። እውነትን የሚሸሹ ማህበረሰቦች ችግርን ተሻግረው አያውቁም። ብዙ ጊዜ የእኛ ማህበረሰብ ችግር እውነትን እንሸሻለን። በምንሸሸው ጊዜ እውነት ግን ይከተለናል፣ አይቀርም፣ ይጋፈጠናል። ስለዚህ ከዚህ የባሰ ነገር ሊመጣ ይችላል የሚለው ሟርት ሳይሆን እውነት ነው። ሊመጣ ይችላል። ለምን በለኝ፣ አሁን በአማራ ክልል ሁለት ነገር ተገኙ ያለን እነዚህ ሁለት ሰዎች ተጠርጥረው በማቆያ ቦታ ተቀምጠው በተጠረጠረው መሰረት ተመርምረው የተረጋገጡ ነው። ስንቱን ነው የመረመርን? ስንቱን ነው ጠርጥረን ያስገባ ነው? በሽታው ማንኛውም ሰው ጤነኛ ሆኖ እንደሚታየው ተሸክመነው ለ14 ቀን ጤነኛ ሆነን እንቀጥላለን። ማስተላለፋችንን ግን እንቀጥላለን። በእኛ ላይ ምንም አይነት ምልክት የለም፣ ጤናችን አይታወክም። ለሌሎች ግን እያሸጋገርን እንሄዳለን። ለዚህ እኮ ነው እንታቀብ፣ እንቀመጥ፣ እንዳያገኘንም እንዳናስተላልፍም። ከኛ መካከል ማን እንዳለበት እኮ ማወቅ አይቻልም። አሁን ስንፈተሽ ብቻ ነው፣ ናሙና ተወስዶ ሲመረመር ብቻ ነው የለብህም፣ negative ነህ፣ positive ነህ ተብሎ የሚነገረው። አሁን የቆመው ሰው ሁሉ በክልሉ ሁለት ነው ስንል ሁለት ሰዎች ብቻ አይደለም። ለዚህ ነው እንጠበቅ፣ አናቀውም። እነዚህ ሁለት ሰዎችማ ሆስፒታል ተይዘዋል፣ ስለዚህ ሁለቱን እንደሆነ ተይዘዋል፣ ሌሎቻችን የፈለግነውን እናድርግ ማድረግ ማለት የለብንም። እኔ የማህበረሰቡ ባህሪ በእውነት መታረም አለበት። እንደ ሶዶሙና የጎሞራ ህዝብ ከዚህ ቀን በኋላ እሳት ከሰማይ ዲን ወርዶ ያቃጥላችኋል ሲባል እስኪወርድ ድረስ እንጨፍር ብለው እንደጨፈሩት ባንጨፍር ጥሩ ነው። እሳቱ በልቷቸዋል መጨረሻ ላይ በቅዱስ መጽሐፍ እንደተጻፈው። ስለዚህ እኛም ገብቶ እስኪያቃጥለን ድረስ መሆን የለበትም ነው። ዝግጅቱን በተመለከተ እያደረግነው ያለነው አንዱ ትልቁ ዝግጅት ሰው ክተት በቤቴ እንዲል ነው። ክተት በቤቴ። ከዚህ ውጭ ግን ነገሩ ከፍቶ ቢመጣ ምንድን ነው የምናደርገው? ማግለያ ቦታዎችን ለይተናል። የተጠረጠሩ ሰዎችን እናገላለን። እውነተኛ ቫይረሱ የተገኘባቸውን የሕክምና አገልግሎት የሚሰጥበት ቦታ በአቅማችን ሀገሪቱ ባላት ክልሉ ባለው ሀብት እየለየ እያስቀመጠ ነው። የጽኑ ህሙማን መታከሚያዎች ወይንም ደግሞ መተንፈሻ መርጃ እስከ ማዘጋጀት እየሄድን ነው። ግን ብዙ የለንም ወንድሜ። የኒውዮርክ አስተዳዳሪ ዓለምን ድረሱልኝ ብሏል። የአሜሪካ አንድ ታላቅ ሀገር የሆነች ክልል ወይንም መንግስት ነው፣ ድረሱልን ብሏል። እኛ አቅማችን እናውቀዋለን። ትልቁ አቅማችን ያለ ከቤታችን በመቀመጥ ላይ ነው። ዝግጅታችን ማተኮር ያለበት በቤታችን በመከርከም ላይ ነው መሆን ያለበት። ከዚያ ውጭ ከመጣ ግን እንዳልኩት ማግለያ ቦታዎች አሉን። የማከሚያ የት ነው? ቢያንስ በዞን ከተማዎች ላይ የማከሚያ ቦታዎችን እያደረግን ነው። በየአካባቢው ደግሞ የማግለያ ቦታ ወደ ማዕከላዊ እስከምንወስድ ድረስ በየቦታው የሚቆዩበት እስከ ወረዳ ግብረ ኃይል አለን ብለናል። ግብረ ኃይሉና የቴክኒክ ኮሚቴው እስከ ቀበሌ ድረስ አደረጃጀት አለው። በዚያ አማካኝነት የተጠረጠሩ ሰዎችን የሚቆዩበት ቦታ እናደርጋለን። አሁን ትልቁ ፈታኝ የሆነው ነገር ሰዎችን በምናገልበት ጊዜ፣ በምንሰበስብበት ጊዜ ምን ሊሆን ነው? ምግብ ማቅረብ አለብን። እነዚህ ሰዎች ከቤታቸው ርቀዋል። እሱን እያሰባሰብን ነው። እርዳታ ስጡን፣ የደረቅ ራሽን አቅርቡልን፣ ዳቦ አድርገን የምንጋግረው ዱቄቶች ስጡን እያልን ድርጅቶች እየረዱን ናቸው። የመንግስት የልማት ድርጅቶች እየረዱን ነው ያሉት። ሌሎችም ተቋሞች የግል ተቋማትንም ጥሪ አቅርበናል። ገንዘብ የምትችሉ በገንዘብ ግን አሁን ገንዘብ አይደለም በቁስም የሚያደርስልን ግዥም ራሱን የቻለ ሂደት ስላለው በዚያ ሂደት ጊዜ እንዳናባክን የምትችሉትን ነገር ሁሉ አቅርቡልን እያልን እየተዘጋጀን ነው። ይሄ ነገር በነገራችን ላይ በዝግጅት ማነስ እንጂ ይሄንን አግልለን ቢሆን፣ መንገድ ላይ ያሉ ልጆችን አግልለናቸው ቢሆን፣ በየቤተ እምነቶች ወድቀው ያሉ አረጋውያንንና የኔቢጤዎችን አንስተን ቢሆን ኑሮ ወደዚያ የምንሄድበት ቅርብ ስለሆነ ነው የምነግርህ የምጠቁምህ። አሁን ባህር ዳር ከተማና እንጅባራ መቆለፍ አለባቸው። ለምን? ለሌሎች ከተሞች እንዳይተርፉ።
ግን ትናንትና ይሄ ነገር ተከሰተ ስንል አንደኛ ማህበረሰቡ የዕለት አስቤዛውን የምታውቀው ነው ወንድሜ፣ ምሳውን በልቶ ለራቱ ስራ የሚሰራ ማህበረሰብ ነው ያለን። ስለዚህ እነዚህን የቀን ስራ የሚሰሩትን ወስደ በአንድ ቦታ አጉረህ መመገብ መቻል አለብህ። የምንመግበውን ነገር ሳንይዝ ብናጉራቸው ከበሽታው በፊት ረሃብ ይገላቸዋል ማለት ነው። ያ እንዳይሆንብን ነው እንጂ እነዚህ ከተሞች ለሌሎች ከተሞች እንዳያዛምቱ፣ ሌሎችም መጥተው ይዘው እንዳይሄዱ እነዚህን ከተሞች መቆለፍ፣ በቃ የትራንስፖርት ስርዓታቸውን ከምንም ጋር ግንኙነት እንዳይኖራቸው፣ ከቤት ቤት እንቅስቃሴ እንዳይኖር፣ ሰው እንዲኖር ማድረግ። ወደዚያ ልንሄድ እንደምንችል ግን መጠቆም እፈልጋለሁ።
የመጨረሻ ሀሳብ ላድርገውና ዶክተር፣ በቀጣይስ ምን አይነት እርምጃዎች ሊወሰዱ ታስበዋል? ከህብረተሰቡ የሚጠበቅ ሀሳብ ካለ መልእክቱን በዛው እንዳስተላልፉልኝ።
ለህብረተሰቡ የምናስተላልፈው መልእክት የተለመደው አንድና አንድ ነው። ወገኖቼ አድምጡን። ወገኖቼ የሃይማኖት አባቶችን አድምጡ። ይህ ቀን አያወላዳም። ይህን ቀን በታሪክ አልፈን እንዲነበር ብለን ለማውራት ከፈለግን ከቤታችን መቀመጥ አለብን። ይህ ካልሆነ ብዙዎቻችን የማለፍ እድል ላይኖረን ይችላል። ይሄ ደግሞ በገዛ እጃችን ላይ ያለ ነው። አሁን በማንም በሶስተኛ ወገን አካል አይደለም መዳናችን። መዳናችን ከእያንዳንዳችን እጅ መዳፍ ውስጥ ነው ያለው። መቀመጥ፣ መሰብሰብ፣ በዚህ ጊዜ ውስጥ የሚያምረንን ነገር መተው፣ አብዝተን እንጠቀም የነበረውን ነገር መቀነስ፣ በአንዴ የሚያስፈልገንን ለሶስት አራት ጊዜ ማድረግ፣ ይህን አድርገን እንድንሻገር ነው ጥሪ የማደርገው። ዝግጅቱ በነገርኩት ነው። የከፋ ነገር ከመጣ በክልሉ ውስጥ ማንኛውም አይነት የትራንስፖርት እንቅስቃሴ ከነዳጅና ከተለያየ የምግብ ቁስ አቅራቢ ትራንስፖርት በስተቀር ሊዘጋ ይችላል። በክልላችን ውስጥ ከዞን ዞን፣ ከከተሞች ከተማ፣ ከወረዳ ወረዳ በሙሉ ልናቆም ይችላል። ለመትረፍ ስለፈለግን ብቸኛ መንገድ ደግሞ እንቅስቃሴን በመገደብ ስለሆነ ከዚያ ሳንደርስ ግን ልክ እንደ ባህር ዳር እንደ እንጅባራ ተገኘባቸው የሚባሉ ከተሞች አካባቢዎች እየተለዩ ከሌላው ከተማ ከሌላው ገጠር ግንኙነት እንዳይኖራቸው ሊዘጉ ይችላሉ። ስለዚህ ህዝቡ በዚህ ጊዜ ውስጥ የምግብ አቅርቦትን አሁንም ደግሞ እንዲህ ሲባል ገበያውን ሂዶ አጣቦ በሽታውን ሸምቶ እንዳይሄድ ንክኪና ጥግጊን በማስወገድ ገበሬውም በአካባቢው ካለችው ወፍጮ አስፈጭቶ ተዘጋጅቶ መጠበቅ አለበት። ፈጣሪ ነገሩን አቅልሎልን ይህ ሳይሆን ቢቀር ደግሞ በጋራ በየቤተ እምነታችን በጸሎት ፈጣሪን የምናመሰግንበት ቀን ሩቅ እንዳይሆን እንጸልያለን። በየእምነታችን ፈጣሪንም እንለምናለን። ከፈጣሪ በታች ግን የምንሰራው የኛ ትልቅ ስራ አለን። እንጠበቅ፣ እንቆጠብ፣ ከቤታችን እንቀመጥ። ሰራተኞቹ መንግስት ከስራ ገበታቸው እንዲነሱ ያደረጉት በየቤተ እምነታቸው ሂደው ቤተ እምነት እንዲያጣብቡ፣ በየገበያ ሂደው ገበያ እንዲያጣብቡ፣ በየመንገዱ ሂደው ትራንስፖርት እንዲያጣብቡ አይደለም። ይሄን ጫና ለማስወገድ ነውና በቤታቸው ሆነው የሚችሉትን ሁሉ እንዲያደርጉ ነው የማስተላልፈው መልእክት።
ዶክተር ፋንታ ማንደፍሮ የአማራ ክልል ምክትል ርዕሰ መስተዳድር እዚህ ስቱዲዮ ተገኝተው ለህብረተሰባችን ለህዝባችን ተጨባጭ የሆነ መልእክት ስላስተላለፉልን እጅግ በጣም እናመሰግናለን።
እኔም አመሰግናለሁ። በቀጣይም ይህን ስራችሁን በርትታችሁ ስሩ፣ ህዝባችሁን አስተምሩ። እኛም ቀን ተሌት እችን ቀን ለማለፍ የማናደርገው እንደሌለ አሁንም በድጋሚ እገልጻለሁ።
እናመሰግናለን። የተከበራችሁ ተመልካቾቻችን በዛሬው በተለይ በአማራ ክልል በተለያዩ በኮማንድ ፖስትና በግብረ ኃይሎች የሚተላለፉ ተግባራት የሚተላለፉ እርምጃዎች ተፈጻሚነታቸው ምን ይመስላል፣ በቀጣይስ ምን አይነት መመሪያዎች፣ ምን አይነት እርምጃዎች ሊወሰዱ ይችላሉ፣ የቀጣይ ስራዎች ምን ይመስላሉ የሚሉ ሀሳቦችን ነበር እያነሳን ውይይት ያደረግነው። ስለተከታተላችሁን እጅግ በጣም እናመሰግናለን። ይህንን ውይይት በማዘጋጀትና በማቅረብ አብሬያችሁ ቆይታ ያደረኩት አብዮት ይግዛው ነበርኩ። ጤና ይስጥልን።